ለአዲስ አበባ ምን ይደረግ ነው ያለው እስክንድር። እንግዲህ
የዚህም ቤት ድባብ ቀደም ብሎ ሽመልስ በደንብ አድርጎ የገለጸው ይመስለኛል። እኔ በዚህ ድባብ በዚህ ገዢ መንፈስ ይህንን ስብሰባ ብንጀምረው ደስ ይለኛል። እደግመዋለሁ መደገም ስላለበት። ምን አለ? ግፈኞችን አንፈራም፣ እኛ የምንፈራው ግፍን መስራት ብቻ ነው ብሏል። እንጨርሰዋለን ብለው ሰሞኑን ያስፈራሩን ይሄ መልእክት ይድረሳቸው። ግፈኞችን አንፈራም፣ እኛ የምንፈራው ግፍ መስራት ነው። ይሄ እንደተጠበቀ ሆኖ አሁን የዚህን ስብሰባ ምን አስበን እንደመጣን እንደው ሁለቱን ዋና እንኳን ጉዳዮች ልንገራችሁ። በመጀመሪያ ነገር እኛ ለመናገር አልመጣንም። እኛ ይሄንን ስብሰባ ስናቅድ በዋናነት ያሰብነው እናንተን ለመስማት፣ የአዲስ አበባ ሕዝብ እናንተ ናችሁ። የእናንተን ድምፅ፣ የእናንተን አመለካከት ገዢዎቻችን እንዲያደምጡ፣ የፖለቲካ ድርጅቶች፣ ስልጣን ላይ ያሉት፣ የዓለም አቀፉ ማህበረሰብ እንዲያዳምጥ እንፈልጋለን። በእኛ እናንተን ወክለን አይደለም የምናገረው፣ እናንተ እንድትናገሩ ነው የምንፈልገው። ዓለም እያዳመጠ ነው ዛሬ። ኢትዮጵያ ብቻ አይደለችም። ሀሳባችሁን ግለጹ። በትክክል የሚሰማችሁን ነገር እንድትገልጹ ነው። ይሄንን ካደረጋችሁ በኋላ ከናንተ እኛ ወኪል አዲስ አበባ ወኪል የላትም ነው የምንለው። መስተዳድር አለን ግን ወኪል የለንም እንላለን። በዚህ የምትስማሙ ከሆነ የእናንተን ውክልና እንፈልጋለን። ዛሬ ውክልና እንድትሰጡ እንፈልጋለን። ብዙሃኑ የአዲስ አበባ ህዝብ ምን እንደሚፈልግ እንገልጻለን ማለት ነው። እኛ እናንተን ወክለን ማለት ነው። ማስተዳደራችን ስለማይወክለን ይሄንን በሂደት እኔ እንደ መነሻ ሀሳብ ያስቀመጥኳት ነገር አለ። እሱን አድምጠን ወደዛ እንሄዳለን። እንደው ሰፊ ነው የመጣንበት ጉዳይ፣ አዲስ አበባ ጉዳይ በጣም ሰፊ ነው። የምጀምረው ግን ከትላንት ነው፣ ከትላንት ነው፣ ከመጨረሻው ማለት ነው። ከትላንት በኋላ ምንም የተከሰተ ነገር የለም። ትላንት ግን በጣም አንድ ትልቅ ጉዳይ ተከስቶ ነበረ። ትላንት አስታውስ እንደሆነ አንድ ዜና ወጥቶ ነበረ። ያን ዜና ብዙዎቻችሁ ሰምታችኋል። ፌስቡክ ከዳር እስከ ዳር በጣም ኡኡ ሲልበት ሲጮህበት የነበረው ጉዳይ ነው። ያ ዜና ምን ይላል? በአዲስ አበባና ኦሮሚያ መካከል ያለውን የአስተዳደር ወሰን ውዝግብ ለመፍታት ኮሚቴ ተቋቁሟል። መንግስት ኮሚቴ አቋቁሟል። ሰምታችኋል። አዲስ አበባና ኦሮሚያ ሊደራደሩ ማለት ነው። በዚህም መሰረት አለን ያ ዜና የኮሚቴዎቹን አባላት ስም ዝርዝር ሲነግረን በኦሮሚያ በኩል ያለውን ተደራዳሪ ቡድን የሚመሩት የኦሮሞ ዲሞክራሲያዊ ፓርቲ ከፍተኛ አመራር የሆኑት የኦሮሚያ መስተዳድር ምክትል ፕሬዚዳንት ወይዘሮ ጣይባ ሀሰን ናቸው። አሁን ደግሞ እዚህ ጋር በደንብ አድምጡኝ። አሁን እዚህ ጋር አድምጡኝ። በአዲስ አበባ በኩል ያለውን፣ አዲስ አበባን ወክሎ ያለውን ተደራዳሪ ቡድን የሚመሩት የኦሮሞ ዲሞክራሲያዊ ፓርቲ ከፍተኛ አመራር አባል የሆኑት አቶ ታከለ ኡማ ናቸው። እንግዲህ ይታያችሁ፣ ኦሮሚያ የተወከለችው በኦዴፓ፣ አዲስ አበባም የተወከለው በኦዴፓ። ምን አይነት ድርድር ነው የሚደረገው? ምን አይነት ድርድር ነው የሚደረገው? ይሄ ድርድር ሊሆን አይችልም። ይሄ ድራማ ነው። ይሄ ድራማ ነው። ድራማ። ይሄን ድራማ ደግሞ በ1987 ተመልክተነዋል። አዲስ ድራማ አይደለም። 1987 ላይ ብዙዎቻችሁ ልጆች ናችሁ፣ ወጣቶች ናችሁ። በነገራችን ላይ እዚህ ያላችሁት አብዛኞቻችሁ ወጣት መሆናችሁ ያስደስተኛል። ለምን? ከ70% በላይ የሆነው የአዲስ አበባ ወጣት ወጣት ነው። አዲስ አበባ የወጣቶች ከተማ ነች። ኢትዮጵያም ራሷ የወጣቶች ሀገር ነች። እና እዚህ እናንተ ወጣቶች መጣችሁ ማለት አዲስ አበባ መጣ ማለት ነው። እና ላታስታውሱ ትችላላችሁ 1987 ምን እንደሆነ፣ ግን ላስታውሳችሁ፣ ሽማግሌ ስለሆንኩ ብዙ ነገር አይቻለሁ። በ1987 ህገ መንግስት ወጣ ተባለ። ቅድም ኤልያስ እንዳለው ህገ መንግስቱን ህዝብ አይደለም ያወጣው፣ ያወጣው ህወሓት ነው። ህወሓት ኢህአዴግ ነው ያረቀቀው፣ ህወሓት ኢህአዴግ ነው። እና ህገ መንግስት ወጣ ተባለ፣ ምርጫ ተደረገ ተባለ፣ የምርጫ ውጤት ያው ታወቀ ተባለ እና ከዛ በኋላ ኢህአደግ በ1983 ስልጣን ሲይዝ በገባው ቃል መሰረት፣ ማለትም በህዝብ ለተመረጠ መንግስት ስልጣን አስረክባለሁ ብሎ በገባው ቃል መሰረት የስልጣን ሽግግር ሊደረግ ነው ተብሎ ትልቅ ግርግር ተፈጠረ። አንዳንዶቻችሁ ፈገግ እያላችሁ ነው፣ ተለቅ ያላችሁ ሰዎች አሉ። በዛ ግርግር ውስጥ ኢህአደግን ወክሎ መጣ፣ ዶክተር ነጋሶ መጡ። አዲሱን በህዝብ የተመረጠው መንግስት ደግሞ ማን ወክሎ መጣ? ነፍሳቸውን ይማርና መለስ ዜናዊ መጡ። እና ስልጣን ዶክተር ነጋሶ ለአቶ መለስ መዶሻ አቀብለው ኢህአደግ ስልጣን አስረከበ ተባለ። እንደዚህ አይነት ድራማ የተደረገባት ሀገር ነች ኢትዮጵያ። ያ ድራማ ነው አሁን ሊደገም ሁኔታዎች የተመቻቹት። ይሄንን መፍቀድ የለብንም። እዚህ ዛሬ ከዚህ ቤት ስንወጣ በዚህ ላይ አቋም ወስደን ነው የምንወጣው። አቋም ወስደን እንወጣለን። ይሄ ድራማ የአዲስ አበባን ህዝብን አይወክልም ብለን አቋም መውሰድ አለብን። እናንተ ከፈቀዳችሁ ይሄንን አቋም ወስደን እንወጣለን። ፈቅዳላችሁ? ይሄንን አሁን እቺ ጽፌ የመጣኋት ነገር አለ፣ ይሄን ጉዳይ በሚመለከት አጠር ያለች ነገር። እስቲ ትስማሙ እንደሆነ ትነግሩኛላችሁ ወይ ትስማማላችሁ አትስማሙም? ግን እንዲህ የምትስማሙ ከሆነ ይሄ በአጠቃላይ በሀገር ውስጥም በዓለም አቀፍ ደረጃም እንዲመዘገብ እንፈልጋለን። ምንድን ነው ያልኩት እዚህ ጋር? ፈረንጆች for the record የሚሉት ነገር አለ። ፈረንጆች ይሄን ወደ አማርኛ ስመልሰው እንዲመዘገብልን ማለት ነው። ማለትም በወዳጅም በተቀናቃኝም እንዲመዘገብልን የምንፈልገው አሁን በስልጣን ላይ ያለው የአዲስ አበባ መስተዳደር ብዙሃኑን የአዲስ አበባ ሕዝብ አይወክልም። እናንተ እኔ አሁን የጻፍኩ ከዚህ በኋላ ያለሁትን ልሸርፈው ነው። በቃ በግልጽ አቋማችሁን ነግረውኛል። ስለዚህ ወደ ሌላ ነገር ልለፍና ይሄ እስከሆነ ድረስ፣ እንደማይወክለን ግልጽ እስከሆነ ድረስ መስተዳድሩ አሁን መስተዳድሩ mandate ምንድን ነው? እንደማይወክለን በግልጽ እየተናገርን ነው። ስለዚህ ምን ያድርግ ነው እንግዲህ፣ አይወክለንም። ስለዚህ ምን ያድርግ አሁን ስልጣን ላይ ያለ የሚለውን፣ አዎ ይልቀቅ። እስከሚለቅ ስልጣን መልቀቅ አለበት። እኔም እስማማለሁ። እስከሚለቅ ድረስ ግን እናስቀምጥ። ሀሳብ ላቅርበላችሁ። አዎ እስከሚለቅ ድረስ፣ አድምጡኝ፣ አድምጡኝ፣ አድምጡኝ። ግድ የለም፣ እንዲለቅ መልቀቅ አለበት በሚለው እንስማማለን። እስቲ አንድ ጊዜ እንስማማ። ስልጣን መልቀቅ ይገባዋል። ይሄ አቋማችን ነው። እስከሚለቅ ድረስ ግን አንድም ቀን ትሁን ሳምንትም ይሁን ወርም ይሁን ግን ምንድነው ኃላፊነቱ? ኃላፊ መስተዳድሩ እስከሚለቅ ድረስ የከተማውን የዕለት ተዕለት ተግባር፣ የዕለት ተዕለት የአስተዳደር ተግባር ከመምራት ባሻገር በአዲስ አበባ ወሰን ጉዳይም ሆነ በሌሎች መሰረታዊ ጉዳዮች ላይ የመደራደር የሞራል፣ የፖለቲካ፣ የህግ ውክልና የለውም፣ የለውም። ይሄ ይመዝገብልን። የዕለት ተዕለት የአስተዳደር ስራ ይስራ፣ በስማችን አይደራደር። ይመዝገብልን፣ ይመዝገብልን፣ ይመዝገብልን። እሺ፣ በዚህም መሰረት አሁን ቅድም አንስቼዋለሁ፣ አሁን እለዋለሁ። በዚህም መሰረት ይህ ስብሰባ ሲጠናቀቅ አንዱ የምናስተላልፈው የአቋም መግለጫ ላይ የሚካተተው ይህ ነጥብ ነው። ይሄ ነው እንግዲህ በአዲስ አበባ በኩል ብቻ አይደለም፣ በአዲስ አበባ በኩል ብቻ አይደለም፣ በሁለቱም በኩል፣ በሁለቱም መስተዳድሮች በኩል፣ በኦሮሚያም በኩል ይሁን በአዲስ አበባም በኩል በህዝብ የተመረጡ መስተዳድሮች እስከሚመጡ ድረስ የህዝብ ሰፈራም የወሰን ድርድርም እንዳይደረግ ነው መደረግ ያለበት። ይሄንን ካለም በኋላ በነገራችን ላይ የአቶ ታከለ ደጋፊዎች ይሄን ወደ ብሔር ማዞር ይፈልጉ አሉ። ለነሱ መልእክት ማስተላለፍ እፈልጋለሁ። እኛ ጉዳያችን ከአቶ ታከለ ጋር ብሔር አይደለም። እሱ አይደለም ችግራችን። እኛ ራሳችን ኦሮሞ ነን። እኛ ራሳችን ኦሮሞ ነን። ጉዳያችን ከእሳቸው ጋር አይደለም። ጉዳያችን ከአስተሳሰባቸው ጋር ነው። ከአስተሳሰባቸው ጋር ነው። ከያዙት አቋም ነው። አቶ ታከለ ወደ አዲስ አበባ የመጡት የአዲስ አበባን ሕዝብ ለመወከል ሳይሆን በአዲስ አበባ ውስጥ ልዩ ጥቅም የተባለውን ለማስከበር ነው። ይሄ ነው ከእሳቸው ጋር እያላተመን ያለው። ልባቸው ውስጥ ያለውን ስሜታቸውን፣ passion ኣቸውን ስለምናውቅ ነው። ይሄ ይመዝገብልን። እኛ የብሔር አጀንዳ የለንም። እንደው ግልጽ ለማድረግ የብሔር አጀንዳ እንደሌለን ግልጽ ለማድረግ እንደ ምሳሌ ማነሳው አሁንም እናንተ አንዳንዶቻችሁ ተቃውምታችኋል፣ ግን ነፍሳቸውን ይማርና አቶ መለስን አነሳለሁ። ያው በክርስቲያን በሃይማኖት ስለሆነ ብዬ ነው። ምን ማለት ነው? አቶ ታከለ አዲስ አበባን ማለት ከኦሮሚያ ጋር አዲስ አበባ ስትደራደር አቶ ታከለ መሰየም ማለት አቶ መለስ ቢኖሩ አቶ መለስ አዲስ አበባን ወክለው ከትግራይ ክልል ጋር ተደራደሩ ማለት ነው። ይሄ ሊሆን ይችላል? ይሄ ሊሆን ይችላል? ይሄ ሊሆን አይችልም እና ይሄ በግልጽ መቀመጥ አለበት እላለሁ። በነገራችን ላይ ከዚሁ ጉዳይ ጋር አሁን የወሰን ጉዳይ ይቁም ማለት ባለ እጣ የደረሳቸው ኮንዶሚኒየም ባለ እጣዎቹ አይደረሳቸው ማለት አይደለም። አሁን እችን ሊያመጡ ይችላሉ። አይ የወሰን ጉዳዩ እስከሚወሰን ድረስ እጣ ያወጣላቸው ሰዎች ቤቱን ላያገኙ ነው የሚል ሰበብ ሊያመጡ ይችላሉ። እኛ የምንለው ምንድን ነው? የወሰን ድርድሩ ይቁምና እጣ የወጣላቸው ሰዎች ኮንዶሚኒየሙን ያገኙ ነው። ይሄንን ስንል ይሄ የማን ኃላፊነት ነው? የኦሮሚያም አይደለም፣ የአዲስ አበባ አይደለም፣ የፌዴራል መንግስቱ ኃላፊነት ነው። በዜግነት ነው የወጣው ይሄ ኮንዶሚኒየም እጣ። ለደረሳቸው እጣው ለደረሳቸው ሊሰጣቸው ይገባል። ያለምንም ቅድመ ሁኔታ አገራቸው ነው፣ አገራቸው ነው። በአዲስ አበባም በኩል ሆነ በኦሮሚያም በኩል በሆነ አገራቸው ነው። ማንም ከማንም በላይ መብት የለውም እዚች ሀገር ላይ። በጋራ በአንድ ሀገር ውስጥ እስከኖርን ድረስ በመብት ደረጃ እኩል ነን። በተወላጅነት የሚመጣ መብት ዜግነት ነው። በአስተዳደሮች መካከል አይደለም፣ በኢትዮጵያና በኬንያ መካከል ነው። በኢትዮጵያና በሱዳን መካከል ነው። ከተወላጅነት የሚመጣ መብት የዜግነት ጉዳይ ነው። አንድ ሀገር ውስጥ ስንኖር መብታችን እኩል ነው። የዜግነት ትርጉሙ እዚህ ላይ ነው። በየት ሀገር ነው፣ በየት ሀገር ነው በአካባቢ ተወላጅነት ልዩ ጥቅም ያለው ቤት ሀገር አንድ ምሳሌ ይምጣ። አንድ የለም፣ የለም። ስለዚህ ኮንዶሚኒየሙ የደረሳቸው ሰዎች ያለምንም ቅድመ ሁኔታ ቤቱን እንዲያገኙ የፌዴራል መንግስቱ ኃላፊነቱን መወጣት አለበት። የፌዴራል መንግስቱን ነው የምንጠይቀው እኛ። ይሄን ካልኩኝ በኋላ በነገራችን ላይ አንድ ላሰምርበት የምፈልገው ነገር አለ። ኮንዶሚኒየሞቹ ጋር ተያይዞ በተለያዩ ከተሞች የተደረጉ ሰላማዊ ሰልፎችን አይታችኋል። ሁላችንም አይተናል። በነዛ ሰላማዊ ሰልፎች ላይ፣ እነዛ ተደረጉ በተባሉት ሰላማዊ ሰልፈኞች ላይ የኦሮሚያ ክልላዊ መስተዳደር እጅ እንዳለበት አሁን ምንም ጥርጥር የለውም። እጅ አለበት። በኋላ ላይ ካወጡት መግለጫ አኳያ የሚያሳዝነው እሱ እጅ ከሰላማዊ ሰልፍ በስተጀርባ የመስተዳድሩ እጅ መኖሩ ብቻ አይደለም የሚያሳዝነው። በጣም የሚያሳዝነው በዛ ሰልፍ ላይ ገጀራ ተይዟል፣ ዱላ ተይዟል፣ ሚስማር የተቸከለበት ዱላ አጠና ተይዟል። እንዴት መንግስት ኃላፊነት ላይ የተቀመጡ ሰዎች ይሄን ያደርጋሉ? ይሄ ማፈሪያ ነው። ይሄ ሊወገዝ ይገባል ያለምንም ቅድመ ሁኔታ። ይሄን ያደረጉት ገጀራ ተይዞ የተወጣው፣ ዱላ ተይዞ የተወጣው፣ ሚስማር ተይዞ የተወጣው እኛን ለማስፈራራት ከሆነ ነውም ደግሞ አዲስ አበባን ለማስፈራራት ከሆነ ቅድም የዚህ ስብሰባ ገዢ መንፈስ ነው ብለናል። የዚህ ስብሰባ ገዢ መንፈስ ግፍን መስራት እንጂ እኛ ምንፈራው ግፈኞችን አንፈራም፣ አንፈራም፣ አንፈራም። አሁንም በመጨረሻ እኔ አሁንም የአዲስ አበባን ሕዝብ ብዙሃኑን ወክዬ ነው አሁንም ለፌዴራል መንግስቱ ይሄንን ገጀራ ያስወጡ አስይዘው ሰላማዊ ሰልፍ ያስወጡ ሰዎች እርምጃ ሊወሰድባቸው ይገባል። የዚህ ኃላፊነት ይሄ ኃላፊነት የመንግስት ነው፣ የፌዴራል መንግስቱ ነው፣ የፌዴራል መንግስቱ ነው። ይሄን ኃላፊነት ዛሬ መጠየቅ አለብን። ይሄን ኃላፊነቱን መወጣት አለበት። ማንኛቸውም የፖለቲካ ልዩነት መፈታት ያለበት በሰላማዊ መንገድ ነው። ይህ የዚህ ቤት አቋም ነው። ያለምንም ቅድመ ሁኔታ በሰላማዊ መንገድ ነው፣ በኃይል አይደለም። የኃይል ዘመን አልፎበታል። ኋላ ቀርነት ነው። አሁን ገጀራ ይዞ መውጣት፣ ዱላ ይዞ መውጣት፣ ሚስማር ይዞ መውጣት ኋላ ቀርነት ነው እና መንገዱ አይደለም። ይህ ግልጽ መሆን አለበት ማለት ነው። የሰለጠነውን መንገድ እንፈልግ። የአዲስ አበባ መንገድ የሰላሙ መንገድ ነው ስንል የአዲስ አበባ ተምሳሌትነት ራሱ ሰላም ስለሆነ ነው። አዲስ አበባን የገነባት የወንድማማችነት፣ የአንድነት፣ የፍቅር መንፈስ ነው። ለዚህ ነው የሰላማዊ መንገዱ የምንመርጠው። ፈሪነት አይደለም፣ ታሪካችን ስለሆነ ነው። ይሄን ከተማ የተገነባው በአብሮነት መኖር ላይ ነው፣ በአንድነት ላይ ነው። ተሰባስበን ነው አዲስ አበባን የመሰረትናት፣ ያሳደግናት፣ እዚህ ደረጃ ደረስናት። ወደፊትም ደግሞ ገና ብዙ እናደርሳታለን። በነገራችን ላይ አዲስ አበባ ገና አላደገችም። ከዚህ በኋላ የምናሳደጋት በአንድነትና በወንድማማችነት መንፈስ ነው። አንዳችን በአንዳችን ላይ ልዩ ጥቅም አለን የተባባልን አይደለም። አንዳችን መጤ አንዳችን ተወላጅ የተባባልን አይደለም። ይችን ከተማ የምንመኛት ለአፍሪካ ነው። የአፍሪካ ተምሳሌት እንድትሆን ነው። የአፍሪካ መዲና እንድትሆን ነው። የአንድ ብሔር ጎጥ እንድትሆን አይደለም። ይሄንን ደግሞ በነገራችን ላይ ይሄንን የሚናገሩት ሰዎች ደግሞ እንወክላለውን የሚሉትን ህዝብ ብዙሃን ህዝብ አይወክሉም፣ አይወክሉም። ይሄ ምኞት አይደለም፣ እናውቀዋለን። በስሙ የሚነገረውን የኦሮሞ ህዝብ እናውቀዋለን። ይሄ አይደለም መንፈሱ፣ ይሄ አይደለም፣ አድሏዊ አይደለም። የኦሮሞ ህዝብ በስሙ የሚናገሩት ጽንፈኞች ናቸው፣ አድሏዊ አይወክሉትም። አዲስ አበባ የጋራ ቤታችን ናት። እውነታው ይሄ ነው። ለዚህ ነው የአዲስ አበባ ስንል የአዲስ አበባ ተወላጅ ብቻ ማለታችን አይደለም። ይሄ ቁልፍ ነጥብ ነው። በነገራችን ላይ የአዲስ አበባ ሕዝብ ስንል ተወላጅና ሁሉንም ነዋሪዎች ነው። እኛ አግላይ አይደለንም። ተወላጅና መጤ ብለን አንለይም። በዚህ ከተማ ላይ በአዲስ አበባ ላይ የተሟላ የፖለቲካ፣ የኢኮኖሚና የማህበራዊ መብት ያለው ተወላጁ ብቻ አይደለም። ማንም ነዋሪ የሆነ ነው። ከየትም ቦታ ይወለድ የትም ቦታ ከአራቱም ማዕዘን የመጣ ኢትዮጵያዊ ከተወላጁ እኩል መብት አለው። ማንም ላይ አዲስ አበባ በሯን አትዘጋም። ማንም ላይ። እና በዚህ መንፈስ እኔ በቃ ማለትም ከዚህ በላይ ባልናገር ይሻላል። እስቲ እድሉ ለእናንተ ልስጣችሁ፣ እድሉ ለእናንተ ልስጣችሁ። አዲስ አበባ የሁላችንም ናት፣ የማንም አይደለችም፣ የአንድ ብሔር አይደለችም። ይሄንን እናስምርበት። አንድ ይሄ፣ ሁለት ደግሞ ማንኛቸውም እንቅስቃሴያችን ሰላማዊ እንደሚሆን ይሄ የሚሰመርበት እያልኩኝ አመሰግናለሁ። አሁን መድረኩን ለእናንተ እንሰጣለን።